ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ አድማጮቻችን፣ የማህበራዊ ዋስትና ፕሮግራማችንን ጀምረናል። በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ሳምንታዊ ፕሮግራም ነው። ዘወትር ማክሰኞ ከ6 ሰዓት ጀምሮ ይቀርባል። ዘነቡ አደም ነኝ። ዛሬም በአንድ ርዕሰ ጉዳይ ላይ ትኩረት አድርገን ቆይታ እናደርጋለን። ከኛ ጋር ቆዩ። የመንግስት ማህበራዊ ዋስትና ኤጀንሲ የመንግስትና የልማት የመንግስት ሰራተኞችን፣ የመከላከያና የፖሊስ ሰራዊቶችን የጡረታ አበል የሚከታተልና የሚከፍል ተቋም ነው። ይህ ተቋም በመላው ሀገሪቱ ቅርንጫፎችን ከፍቶም ተገልጋዮችን ያገለግላል። ተቋሙ በ2013 ዓ.ም እስከ መጋቢት የተሰሩ የ9 ወር አፈጻጸሞችን በማስመልከትም ማብራሪያ ሰጥቶናል። የዚህ ዘርፍ ባለሙያ የሆኑት አቶ አሰፋ ማናየህ በመንግስት ማህበራዊ ዋስትና ኤጀንሲ የእቅድ ጥናትና ሪፎርም ዳይሬክተሮች ዳይሬክተር ናቸው።
አቅደን የተነሳናቸው አራት የትኩረት ጉዳዮች አሉ። እነዛ ናቸው ወሳኞቹ አራት የትኩረት ጉዳዮቻችን። የመጀመሪያው የአገልግሎት አሰጣጣችንን ማሻሻል፣ ማዘመን፣ ለተገልጋዮች ምቹ እንዲሆን ማድረግ ነው። ሁለተኛው ጉዳያችን የጡረታ ፈንዳችንን ማዳበር ነው። ለጡረተኞቻችን መክፈል እንድንችል ያው እኛ ስራ እንግዲህ መዋጮ መሰብሰብ ከዚያም መክፈል ነው። ሁለቱ ነገር ነው መካከል ነው ያለውና መክፈል እንድንችል ያው የጡረታ ፈንዱ መዳበር ስላለበት የማዳበር ስራን መስራት ነው በተለያየ አቅጣጫ። ሶስተኛው የአደረጃጀትና አሰራርን በማሻሻል ተቋሙን ወደ ሪፎርም የማስገባት ስራ ነው። አራተኛው የፕሮጀክት አፈጻጸምን ማሳደግ ነው። እነዚህን አራት ነገሮች ይዘን የተነሳ ነው። እነዚህን አራት ጉዳዮች ለማሳካት 8 ግቦችን የነደፍነው ለማሳካት ተደራሽነትን ማስፋትና የመረጃ አቅርቦትን ማሳደግ ነው የመጀመሪያው ግብ። ከዚህ አንጻር እንግዲህ በበጀት ዓመቱ ያቀድናቸው ተደራሽነትን ከማስፋት አንጻር አዳዲስ ጽህፈት ቤቶችን የመክፈት ነው። በብራንቾችን እና መስክ ጽህፈት ቤቶችን ተገልጋዮች ርቀት ሳይሄዱ በአቅራቢያቸው አገልግሎት ማግኘት እንዲችሉ ጽህፈት ቤቶችን መክፈት ነው የሚገባው። ስምንቱም ተከፍተው አገልግሎት መስጠት ጀምረዋል። በተጨማሪ ደግሞ አንድ region በ region ደረጃ ቅርንጫፎችንና መስክ ጽህፈት ቤቶችን የሚያስተባብር አንድ region የመክፈት ወይም ደግሞ የማሳደግ ደረጃውን ከፍ የማድረግ በደቡብ ክልል ውስጥ ኦሞ region ብለን አዲስ region ከፍተናል ማለት ነው። ሌላው ከዚህ ጋር ተያይዞ ተደራሽነትን ከማስፋት አንጻር የጡረታ ባለመብቶች በቅርበት ክፍያን እንዲያገኙ የተሻለ ምቹ የሆኑት በጥናትም ባረጋገጥነው መሰረት ምቹ የሆነው ከፋይ ተቋም ባንኮች ናቸው። አንደኛ ቅርንጫፎቻቸው በጣም ሰፊ በመሆናቸው፣ ሁለተኛም ደግሞ በየወረዳው ያሉ ስለሆነ የክፍያ ስርዓትም ሙያቸው ስለሆነ ቀልጠፍ ያለና ፈጠን ያለ በመሆኑ ወደ እነሱ አድልተናል። ወደ 187,500 ተገልጋዮች ወደ ባንክ ከፖስታ ቤት፣ ከገንዘብና ኢኮኖሚ፣ ከማይክሮ ፋይናንስ በማሸጋገር ክፍያቸው በባንክ እንዲሆን ማድረግ ተችሏል። ባለፉት 9 ወራቶች ውስጥ ማለት ነው። ጥሩ ስኬት ያመጣ ነው ማለት ነው።
ሙሉ ለሙሉም ይሁን በከፊል በመንግስት የሚተዳደሩ ተቋማት ሰራተኞቻቸው የጡረታ መዋጮን በመሰብሰብ ሰራተኞቹ እድሜያቸው ለጡረታ ሲደርስ በጉዳት ወይም ደግሞ በጤና ጉድለት ምክንያት አሊያም ደግሞ በሞት ሲለዩ የሚከፈል የጡረታ አበልን በማስመልከት በየጊዜው ማህበረሰቡ ስለ ኤጀንሲው አሰራር ግንዛቤ እንዲኖረው በማድረግ ረገድ ባለፉት 9 ወራት ግንዛቤ የማስጨበጥ ስራም ተሰርቷል ብለውናል አቶ አሰፋ።
አገልግሎቶቻችን ላይ የመንግስት ሰራተኞችም ጥያቄ ያላቸው፣ ጡረተኞች ጥያቄ ያላቸው፣ ይህን ጉዳይ ምን ማድረግ አለብኝ ብለው መረጃ ይፈልጋሉ። ስለዚህ መረጃን ተደራሽ ማድረግ ነው የመጀመሪያው። ከእናንተ ጋር እየሰራ ነው ያለነው የሬዲዮ ፕሮግራም ነው። በዚህም ጥሩ ስራ እየተሰራ ነው ያለው። ብዙ ተገልጋዮች ተደራሽ ሆነዋል። አስተያየቶችም ሲሰጡን አይተናል። በዚህም ጥሩ ነው። እንዲሁ ደግሞ ጋዜጣ አዲስ ዘመን ጋዜጣ እንጠቀማለን፣ በሪሳ እንጠቀማለን። በዚህ ብቻ አልቆምንም። የአጭር ስለ አገልግሎቶችና ስለ መብቶቻቸው የሚያመለክት አጭር ማብራሪያ በኪስ የምትያዝ መጽሔት አዘጋጅተን እሱንም ወደ 800,000 የሚገመት ቁጥር አሳትመን እያንዳንዱ ሰው እንዲያገኝ ለማድረግ ሙከራ አድርገናል። በዚህም ከ90% በላይ እቅዳችን ተሳክቷል ብለን እንወስዳለን ማለት ነው። ይሄ አንዱ ነው። ሁለተኛው ግብ የምዝገባና የአበል ውሳኔ አገልግሎትን ማሳደግ ነው። ምዝገባ ማለት እንግዲህ በእኛ ኤጀንሲ የመንግስት ሰራተኞች ተመዝግበው የጡረታ መለያ ቁጥር ማግኘት ማለት ነው። በዚህም እንግዲህ ያቀድነው ወደ 120 ሺህ ሲሆን ወደ 114 ሺህ ተገልጋዮች የመንግስት ሰራተኞች 95% አካባቢ የጡረታ መለያ ቁጥር በአዲስ አግኝተዋል። ድሮ ቁጥር መለያ ቁጥር ያልነበራቸው የመንግስት ሰራተኞች አሁን አግኝተዋል። እንዲሁ ደግሞ አበል ውሳኔ መስጠት ነው፣ አገልግሎት መስጠት ነው። የአበል ውሳኔ እድሜያቸው ለጡረታ የደረሰ በህመም፣ በጉዳት፣ ወይ ደግሞ ባል ወይም ሚስት ባለመብት ሆኖ በህይወት ሲያልፉ የተተኪዎችን አገልግሎት መስጠት ነው። በዚህም ወደ 22 ሺህ አቅደን 25267 አካባቢ ተገልጋዮች የጡረታ መብት አገልግሎቶችን አግኝተዋል፣ ውሳኔ አግኝተዋል፣ ክፍያም ተፈጽሞላቸዋል ማለት ነው። ቅድም ካልኩት ጋራ ይሄ በቅርበት አገልግሎት ማግኘት ጋር ተያይዞ ልዩ ልዩ አገልግሎቶች የምንላቸው አሉ። በእኛ ተቋም ልዩ ልዩ አገልግሎት የምንለው ለምሳሌ ባለመብቶቹ በእድሜ ምክንያት መንቀሳቀስ ሲያቅታቸው፣ በህመም ምክንያት መንቀሳቀስ ሲያቅታቸው ክፍያ ለመቀበል ማለት ነው። በተለያየ ምክንያት ብቻ በግል ምክንያታቸው ጡረታ መብታቸውን ወይም ደግሞ ክፍያቸውን ከሚቀበሉበት አድራሻ ሲለቁ ውክልና ይሰጣሉ። የውክልና አገልግሎት አለን። አድራሻ መለወጥ ፈልጋለሁ ሲሉ የአድራሻ ለውጥ አገልግሎት አለን። እንዲሁም ደግሞ የመታወቂያ እድሳት አገልግሎት አለን። በእነዚህና በመሳሰሉት ወደ 81,500 አካባቢ ተገልጋዮች አገልግሎትን አግኝተዋል ማለት ነው። ክንውናችንም በጥሩ ደረጃ ላይ የሚገኝ ነው። ወደ 98% በተገልጋይ እይታ ስር ስኬት አስመዝግበናል ማለት ነው። ልዩ ልዩ አገልግሎቶች ቢኖሩም ዋናው አገልግሎታችን ክፍያ ነው። ክፍያ እንዲኖር ማድረግ ነው። ከዚህ አንጻር እንግዲህ ክፍያ እንዲኖር ለማድረግ ደግሞ ያው መዋጮ መሰብሰብ አለበት። በ9 ወራት ውስጥ 26 ቢሊዮን ብር የጡረታ መዋጮ ፈንዱን ከማዳበር አንጻር ሁለተኛውን ጉዳያችንም ማለት ነው። አንዱን ጉዳይ ጨርሰናል ስለ አገልግሎት። ሁለተኛን ትኩረት ጉዳያችን ለማሳካት ከምንሰራቸው ውስጥ መዋጮ መሰብሰብ ነው። መዋጮውን ወደ 26 ቢሊዮን ብር ለመሰብሰብ አቅደን 26.004 101% አካባቢ ያሳካንበት ሁኔታ አለ። ይህ እንግዲህ የጡረታ ፈንዱን ከመደገፍ አንጻር ጥሩ ነው ብሎ መውሰድ ይቻላል። ግን አሁንም ቢሆን ቀሪ ስራዎች አሉ። በየቦታው የተከፈቱ የመንግስት መስሪያ ቤቶች ያልደረስንባቸው፣ መዋጮ መክፈል ሲገባቸው ያልከፈሉ እንዳሉ መዘንጋት የለበትም ማለት ነው። ከዚሁ ጎን ለጎን የምንሰራው ጡረታ ፈንዱን ለማዳበር ኢንቨስትመንት ስራ መስራት ነው። ኢንቨስትመንት እንላለን። በእርግጥ አሁን ኢንቨስትመንት ላይ በሚገባ ተሰማርተናል ማለት አንችልም። እስካሁን ድረስ የተሰማርተን እየሰራን ያለ ነው በመንግስት የዋስትና ሰነዶች ላይ ነው ገንዘቡን የምናውለው ከክፍያ የሚተርፈውን የመንግስት ዋስትና ሰነዶች ላይ በመዋል ወደ 4.2 ቢሊዮን ብር ገቢ ማግኘት ተችሏል። በጠቅላላ ወደ 30.2 ቢሊዮን እስካሁን ድረስ በ9 ወራት ውስጥ መሰብሰብ ችለናል ማለት ነው። ከክፍያ አንጻር እንግዲህ አገልግሎት የምንሰጠው ክፍያ ነው ብለናል። ከክፍያ አንጻር ወደ 7.2 ቢሊዮን ብር ለጡረታ ባለመብቶች ለመክፈል አቅደን 7.11 ቢሊዮን ብር ክፍያ ፈጽመናል። ይሄ almost ባቀድነው መሰረት እየሄደ ያለ መሆኑን ያሳየናል። ከፕሮጀክቶች አንጻር ውስንነቶች ይታያሉ። ከውጭ የሚገቡ እቃዎች በሚገባ ለፕሮጀክት የሚያስፈልጉ ግብአቶች ባለመግባታቸው ከዚህ አንጻር የተመደበው በጀት በ9 ወራት ውስጥ ሙሉ ለሙሉ ተጠቅመናል ማለት አይቻልም። ትንሽ ዝቅ ያለ ነው። ነገር ግን አሁን በቀጣይ ወራቶች እነዚህ እቃዎች እየገቡ ስላሉ ይሄም በአግባቡ ስራ ላይ እንደሚውል መውሰድ ይቻላል። ውስንነት ብለን የምንይዘው እንደ ኤጀንሲያችን በዚህ 9 ወራት ውስጥ የፕሮጀክት በጀትን በአግባብ ያለመጠቀማችን፣ ማለትም ወጪውን ባለመጠቀማችን፣ በእርግጥ ከኛ አቅም ውጪ ቢሆንም ግን ያው ውስንነታችን ነው ብለን ይዘናል።
ኤጀንሲው ከፍተኛ የገንዘብ ፍሰት ያለው ተቋም እንደመሆኑ በየጊዜው የለውጥ አሰራሮችና የሕግ ማዕቀፎችም ይዘጋጃሉ። ባለፉት 9 ወራት እቅድ ውስጥም ተካተው ተግባራዊ ከተደረጉት የስራ መዘርዝር ውስጥ ይኸው የሪፎርም ስራም የሚጠቀስ ነው።
የውስጥ አሰራር ይሄ የሪፎርም ስራ መስራታችን ነው። ተቋሙን የማሻሻል፣ አሰራሮችን የማሻሻል፣ ሕግ ማዕቀፎችን የማሻሻል፣ ረቂቅ የማዘጋጀት የመሳሰሉ ስራዎች ናቸው። ከዚህ አንጻር የተቋማዊ ዳሰሳ ጥናት አቅደን ነበር። እሱ ተከናውኖ ሙሉ ለሙሉ ጸድቆ ማሻሻያዎች ተዘጋጅተውበታል። የህግ ማዕቀፍ ማሻሻያ፣ የጡረታ አዋጅ የማሻሻል ስራ ረቂቅ የማዘጋጀት ስራ ተሰርቷል። ተዘጋጅቶ ለሚመለከተው አካል ወደ ጠቅላይ ሚኒስትር ጽሕፈት ቤት ከዚያም ወደ ተወካዮች ምክር ቤት በዚህ ሰዓት ተልኳል። እዛ ነው ያለው። የመጽደቅ ሁኔታ ላይ ነው ያለው። የተቋም ማቋቋሚያ ደንብ ከዛው ከአዋጁ ጋር ተያይዞ የሚጸድቅ ነው። እሱም እንደዛው ተልኳል። አሁን በአጭር ጊዜ ውስጥ ጸድቆ ይመጣል ብለን ተስፋ እናደርጋለን። ስለዚህ የተቋም ለውጥ፣ የአሰራር ለውጥ ማሻሻያዎች ይኖራሉ ማለት ነው። ሌላው የተቋም አደረጃጀትና አሰራር ነው። ያው እሱም ጥናት ተደርጎ እሱም ተጠናቋል። የአደረጃጀት ጥናት የ structure ማለት ነው። የአሰራርም ቅድም እንዳልኩት ከህግ ጋር ተያይዞ የተሰራ ስራ አለ። አደረጃጀቱም ተጠንቶ አልቋል። እሱም የህግ ማዕቀፎች ሲጸድቁ አብሮ የሚተገበር ነው የሚሆነው። ግን ጥናቱ ተጠናቋል ተጠንቶ። ሌላው የመረጃ ቴክኖሎጂን ማሻሻያ ጥናቶች ማካሄድ ነው። መረጃ ቴክኖሎጂ ጥናቶችን አካሂደናል። ጥናት ብቻ አይደለም፣ የ requirement ወይ ደግሞ መስፈርቶች የምንፈልጋቸው ነገር እንዲሰራ የምንፈልገው በቴክኖሎጂ ረገድ ምን እንዲሰራልን እንፈልጋለን የሚለውን ተጠንቶ ተተንትኖ ተቀምጧል። Almost ግዢው የመጨረሻ ጫፍ ላይ ነው ያለው። እሱም ወደ የጨረታ ሰነድ ተዘጋጅቶ አልቋል። ስለዚህ ለግዢ ተዘጋጅቷል ማለት ነው። የኢንቨስትመንት ስትራቴጂ እንግዲህ በአዲሱ ሕግና ሲጸድቅ አዋጁ ኢንቨስትመንት ላይ እንሰማራለን ብለን ነው ተስፋ የምናደርገው። በዛ መሰረት የኢንቨስትመንት ስትራቴጂ ጥናት አሁን በውጭ አማካሪ ድርጅት ተጠንቶ ወደ መጨረሻው ላይ ደርሷል። እሱም ሲጠናቀቅ ወደ ስራ የሚገባበት ነው የሚሆነው። ሌላው ደግሞ ይሄ financial projection፣ ፋይናንስ ትንበያ፣ ገቢም አለን ወጪም አለን። ስራችን ይሄ ነው። የፋይናንስ ተቋም ነው ተቋሙ። ስለዚህ ገቢና ወጪ መካከል ያለው ልዩነት እስከ ስንት ዓመት ይቆያል የሚለውን የ actuary ጥናት የሚባል ይሄ financial projection ጥናት እሱም በ ILO ድጋፍ እየተጠና ወደ መጨረሻው የመጀመሪያ ደረጃ ሪፖርት አግኝተናል። እሱም ወደ መጨረሻው ላይ ደርሷል። ያቀድናቸው ጥናቶች ሙሉ ለሙሉ ተጠናቋል ማለት ይቻላል። መጽደቅ የመተግበር ጉዳይ በሚቀጥለው ዓመት መጀመሪያ አካባቢ የመጀመር ስራ ይሆናል። ከተቋም አደረጃጀት ሪፎርም ለውጥ አንጻር፣ መሻሻያ ከመስራት አንጻር እንግዲህ ቢዘገይም በጥሩ ሁኔታ ተሰርቷል ብሎ መውሰድ ይቻላል።
የመረጃ ቴክኖሎጂን በመጠቀም በኤሌክትሪክ የተሳለጠ አገልግሎት መስጠትና በቢሮም የውስጥ ለውስጥ የመረጃ ልውውጥ እንዲሁም ደግሞ አጠቃላይ የሚሰሩ ስራዎችን ወረቀት አልባ እንዲሆኑ የተደረገው እንቅስቃሴም ጥሩ ነበር ያሉን አቶ አሰፋ፣ ከሰራተኛ የተሰበሰበን የጡረታ መዋጮ መስሪያ ቤቶች በወቅቱ ወደ ኤጀንሲው እንዲያስገቡም ጥረት ተደርጓል ብለዋል።
ህገወጥነትን ለመቀነስ ክትትልና ቁጥጥርን ማሳደግ የሚል ግብ አለን። እዚህ የምንሰራው በጣም በርካታ ነገሮች ነው። በተለይ ከጡረታ መዋጮ ጋር ገቢ ጋር ተያይዞ መስሪያ ቤቶች ከሰራተኞቻቸው የጡረታ መዋጮን ከሰበሰቡ በኋላ ወደ ጡረታ ፈንዱ የማያስገቡበት ሁኔታ እየታየን ያለው። ይሄንን ለመከታተልና ለመቆጣጠር ወደ የመስሪያ ቤቶች እየሄድን ምርመራ ወይም ደግሞ ኦዲት እናደርጋለን ማለት ነው። የተሰበሰበው ስንት ነው? የገባው ስንት ነው? መሰብሰብ ያለበት ነው ወይ የተሰበሰበው የሚለውን የማጣራት ስራ እንሰራለን። ወደ 2961 መስሪያ ቤቶችን በመላ ኢትዮጵያ ምርመራ አድርገናል። ከዚህ ውስጥ ወደ 1.2 ቢሊዮን ብር ከሰራተኞች ሰብስበዋል። ነገር ግን ወደ ጡረታ ፈንዱ ያላስገቡት ገንዘብ ተገኝቷል። ከዛ ውስጥ እስካሁን ድረስ ያስገባ ነው ወደ 107 ሚሊዮን ብር ገብቷል። በጣም ትንሽ ነው ከተገኘው አንጻር። በህግ አግባብ የክስ በመመስረት 21 ሚሊዮን አካባቢ እንዲገባ ተደርጓል። ገና ክትትል ስር በክስ ስር ያሉ እና ክትትል እየተደረገባቸው ያሉ መስሪያ ቤቶች ደግሞ አሉ። ከዚህ አንጻር ያው ሰፊ ስራ ተሰርቷል። ነገር ግን በበቂ ሁኔታ ተሰርቷል ብሎ ማመን አይቻልም። ምክንያቱም ውጭ የቀረው ብር በጣም ትልቅ ነው። በቢሊዮን የሚቆጠር ብር 1.2 ቢሊዮን በጣም ብዙ ነው። ስለዚህ እዚህ ላይ ሰፊ ስራ እየሰራን ያለ ነው። እንዲሁም ደግሞ የሰራተኞችን የሀብት ምዝገባና እድሳትም ወደ 1537 ሰራተኞች በአዲስ እንዲመዘገብ እንዲሁም እድሳት እንዲያደርጉ ያለን ሰራተኛ 2474 አካባቢ ነው። ከዚህ ውስጥ 1500 ማሳደስና በአዲስ መመዝገብ ያለባቸው ነው። ይሄንን ምዝገባ አድርገናል። ኦዲት ስራ በእኛ ጽሕፈት ቤቶችም ላይ የክፍያ ስርዓትን ያው ስላለን ቅድም እንዳልኩት የገቢና የወጪ ስርዓት ስላለ ከፍተኛ ቁጥጥር ያስፈልገዋል። ምክንያቱም የህዝብ ገንዘብ ሊባክን ይችላል በዚህ መካከልና በጽሕፈት ቤቶቻችን ላይም እንዲሁ የኦዲት ቁጥጥር አድርገናል። ወደ 12 ጽሕፈት ቤቶችን ምርመራ አድርገን ግኝቶችን ያወጣንበት ሁኔታ አለ ማለት ነው። ምሳሌ ልስጥሽና የከተማ አስተዳደር መዘጋጃ ቤት የሚባሉ ትንንሽ የገጠር ከተሞች ወደ ከተምነት እየተለወጡ ያሉ እየታደጉ ያሉ ከተሞች ሲፈጠሩ መዘጋጃ ቤቶች ይከፈታሉ። እነኛን ነገሮች ቶሎ አንደርስባቸውም ወይም ደግሞ ለእኛ ቶሎ ብሎ ሪፖርት አይደረግም። ስለዚህ ስለ መከፈቱ የማናውቅበት ጊዜ አለ ማለት ነው። ስለዚህ አንድ አመት 2 አመት በኋላ ደግሞ እንደርስባቸዋል። ሰራተኞች ግን አላቸው፣ መዋጮም ይሰበስባሉ። በህጉ መሰረት ልምድ ያለው ሰራተኛ ስለሆነ የሚወርደው ይሰበስባሉ። እነኚህ አይነት መስሪያ ቤቶችን ቶሎ የማንደርስበት ወዲያው የማናገኝበት መረጃቸውን የማናገኝበት አግባብ አለ። ከሰራተኛም ይቆረጣል። ችግሩ ከአሰሪ መስሪያ ቤቱና እኛም ደግሞ ቶሎ አግኝተናቸው እነሱ ጋር ያለ መድረስ ሁለቱ ነገሮች ጋር ያለው እንጂ ከሰራተኛም አይቆረጣል።
የመንግስት ማህበራዊ ዋስትና ኤጀንሲ ሌላው ትኩረት የሚሻው ጉዳይ የሰራተኞች ቅጥርና ፍልሰት እንደሆነም ነግረውናል። የእቅድ ጥናትና ሪፎርም ዳይሬክተሩ አቶ አሰፋ ማናየ።
እንደ ተግዳሮት ከውጭ የምንመለከተው የሰራተኞች ፍልሰት ነው። ከአቅማችን በላይ ነው። ያው የክፍያ ማነስ በኤጀንሲው ብቻ የሚመጣ አይደለም፣ ጥያቄው ሊመለስ የሚችል አይደለም። ስለዚህ ያ ለስራችን ከፍተኛ ተግዳሮት ነው የሆነብን ሰዎችን ለማቆየት። ያ ደግሞ ተቋሙ አቅም የሌለው ተቋም እንዲሆን አድርጎታል ማለት ነው። ፍልሰት መብዛቱ ተቋሙ ጠንካራ አቅም ያለው እንዳይሆን ያደርጋል። ለምሳሌ መረጃዎችን ከማደራጀት አንጻር turnover ኡ ከፍተኛ ስለሆነ ተከታታይነት ያለው የመረጃ አደረጃጀት ስርዓት አለ ብለን ለመውሰድ ያስቸግረናል። ይሄ አሁን ከፍልሰት የመጣ ነው ብለን መውሰድ እንችላለን ማለት ነው። እንደ ውስንነት እንግዲህ ያየነው አንደኛ ሪፎርሞቹ ተሰርተዋል፣ ተጠናቀዋል፣ ግን ቶሎ በምንፈልገው ፍጥነት ተግባራዊ አልሆኑልንም። ያ እንደ ውስንነት የያዝነው ነው። መዋጮ አሰባሰብ ላይ ያለው ችግርን እንደ ውስንነት የወሰድነው። መስሪያ ቤቶች ቀና ተባባሪ መሆን መቻል አለባቸው። ታማኝነት ሊኖራቸው ይገባል። የመንግስትና የሕዝብ ብር ነው ይሄ ብር፣ እነሱ ጋር መቀመጥ የለበትም። ወደ አላማው መግባት ነው ያለበት። ይሄ ችግር ሆኖብናል። ከፍተኛ ብር ነው ውጭ እየቀረ ያለው። እንዲሁ ደግሞ ቅድም እንዳልኩት ፕሮጀክቶች ላይ ያለን አፈጻጸም የሚያኮራን አይደለም እና በእነዚህ ነገሮች ላይ ያው ውስንነቶች ይታዩብናል። ግን ጥረቶቻችን ደግሞ አለ። ይሄንን ችግሮቻችንን ለመቅረፍ የምንሰራቸው የክትትልና የግምገማ ስርዓታችንን የማጠናከር ስራ እንሰራለን ብለናል። መዋጮ ጋር ተያይዞ ያለውን ከክልል መስተዳድርና እንዲሁ ደግሞ ከአካባቢ መስተዳድር አካላት ጋር በትብብር መስራት ይገባናል ብለን ከዛ እንደዛ ያንን ስራ እየሰራ ነው በአሁኑ ሰዓት። የፕሮጀክት ስራዎቻችንንም እንዲሁ ለማሻሻል አንዳንዶችን አስተዳደራዊ እርምጃ መውሰድ ያስፈልጋል። አንዳንዶቹ ደግሞ ህጋዊ እርምጃ ያስፈልጋቸዋል። አስተዳደር የሚፈልገውን እየለየን በአስተዳደራዊ መንገድ፣ ህጋዊ እርምጃ የሚፈልገውን እንዲሁ በህጋዊ መንገድ ለመፍታት ጥረት እያደረግን ያለንበት አግባብ አለ።
ከፍተኛ የገንዘብ እንቅስቃሴ ያለበት የመንግስት ማህበራዊ ዋስትና ኤጀንሲ ተቋም ከ600 ሺህ በላይ ለሚሆኑ ጡረተኞች አገልግሎት ይሰጣል። በርካታ ሰራተኞችንም ያስተዳድራል። ታዲያ ኤጀንሲው የተቋሙን የስራ ባህሪና ቁመና ሊመጥን የሚችል አዋጅና ደንብንም አሻሽሎ ለሚመለከተው ክፍል መርቷል።
በዘንድሮ ዓመት አጠቃላይ የሪፎርም ስራ እንሰራለን ብለን ያሰብነው አንዱ ተቋማዊ ዳሰሳ ነው። ተቋሙ ምን ላይ ነው ያለው? ምን ይመስላል? ክፍተቱ የቱ ጋር ነው ያለው? ጠንካራ ጎንስ አለው ወይ? ያለበት አቋም ትክክል ነው ወይ? የተደራጀበት አደረጃጀት ትክክል ነው ወይ የሚለውን ተቋማዊ ዳሰሳ ስራ የመስራት ነው። ተሰራ፣ ለቦርድ ቀረበ፣ ጸደቀ። ከዛ ተቋሙ እኮ አገልግሎት ሰጪ ብቻ አይደለም የፋይናንስ ተቋም ነው ተብሎ ተለየ። ምክንያቱም ገንዘብ የመሰብሰብ እንዲሁም ደግሞ ገንዘብ የመክፈል ሂደትን ስለሚፈጽም በከፊል ኢንሹራንስ ድርጅቶችን የሚመስል፣ በከፊል ባንኮችን የሚመስል፣ ደግሞ እንደገና ኦዲትንም የሚመስል ምርመራ ስለሚያደርግ መዋጮ ኦዲትን የሚመስል፣ ገንዘብ ሚኒስቴርን የሚመስል በርካታ ባህሪያቶች ያሉት መሆኑ ተለየ ማለት ነው። ይሄ ተቋማዊ ዳሰሳው ላይ ጥናት ሲደረግ የተለየ ነው። ይሄ ከሆነ ምን አይነት የህግ ማዕቀፍ ሊኖረው ይገባል የሚል ደግሞ የህግ ማዕቀፍ ክለሳ አደረግን። የነበረን አዋጅ የነበረን ማቋቋሚያ አለ ወይ? ምን አይነት አቋም ነው ያለው እና ምን አይነት መስሪያ ቤት ነው የመሰረተው? ግን መሆን ያለበት ምን አይነት ነው የሚለውን ፈተሽን። ስለዚህ ይሄንን መስሪያ ቤት የሚመስል አዋጅ የማዘጋጀት ረቂቅ፣ ይሄን መስሪያ ቤት ሊያሰራ የሚያስችል ረቂቅ አዘጋጀን ማለት ነው። ከዛም ጋር ደግሞ የማቋቋሚያ ደንብ ስለሚያስፈልገው አብረን ከዛው ጋር ተቋሙን ትክክለኛ አቅጣጫ የሚያስይዝ አዘጋጀን ማለት ነው። ከዚህ ጋር አብረን አያይዘን አሁንስ ያለው የሰው ኃይል ሁኔታው፣ የሙያ ስብጥሩ፣ የልምድ ሁኔታው፣ ልምድ ያላቸው ምን አይነት ሰዎችን እንፈልገው የሚለውንም ተፈተሸ። የሰው ብዛቱም ጭምር የአደረጃጀቱ ሁኔታ ምን ይመስላል የሚለውም ተፈተሸ። እሱም ላይ መሻሻያ እንደሚያስፈልግ ለምሳሌ የፋይናንስ ተቋም ነው ተባብለናል። ፋይናንስ ተቋም ላይ ገቢ አለ፣ ወጪ አለ፣ የሰነዶች ጉዳይ አለ፣ የመረጃ ጉዳዮች አሉ፣ በርካታ ነገሮች እንቅስቃሴዎች አሉ። Risk management የሚባል ሙያ በዚህ መስሪያ ቤት ወይም ደግሞ የስራ ድርሻ ያስፈልጋል። እስከዛ ድረስ አልነበረንም። ይሄ ትልቅ ክፍተት ሆኖ ተለየ ማለት ነው። ገንዘብ ይሄን ሁሉ እያንቀሳቀሰ በቢሊየን የሚቆጠር እንዴት risk management የስጋት ስራ አመራር ዳይሬክቶሬት የሚሆን በምንም ደረጃ እንዴት አይኖረውም? ይሄ ክፍተት ነው። ይሄም ተለይቶ አለቀ። አደረጃጀት ተሰራ። እነኚህ ነገሮች ተሰርተው ግን ስራ ላይ መዋል የሚችሉት አዋጅና ደንቡ ሲጸድቅ ነው። ስለዚህ እነዚህ ሁለት ነገሮች ወደሚመለከተው አካል ተልከዋል። ጸድቀው ሲመጡ ተግባራዊ ይደረጋል ማለት ነው። እንግዲህ ይሄ ሁል ጊዜ የሚሰራ አይደለም፣ ለዘንድሮ የሚሰራ የማሻሻያ ስራ ነው ማለት ነው።
የሰራተኞችን ፍልሰት ለመቀነስና የስራ ተነሳሽነታቸውን ለመጨመርም በመሰረታዊ ፍጆታ ላይ ያተኮሩ የምግብ አቅርቦቶች በተመጣጣኝ ዋጋ የማቅረብ ስራ ያለ ቢሆንም በዘላቂነት የሰራተኞችን ክፍያ ለማሻሻልና የተገልጋዮችን ፍላጎት ለማሟላትም በእቅድ ተይዘው እየተተገበሩ ያሉ ጉዳዮች ናቸው ብለውናል። በመንግስት ማህበራዊ ዋስትና ኤጀንሲ የእቅድ ጥናትና ሪፎርም ዳይሬክቶሬት ዳይሬክተር አቶ አሰፋ ማናየ።
አደረጃጀት ጋር ተያይዞ የደሞዝ ክፍያ ሁኔታ፣ የተለዩ ጥቅማ ጥቅሞች በተመለከተ በመሳሰሉት እንግዲህ ጥናቶች ተሰርተዋል። በአማካሪ ድርጅቶች ተሰርተዋል። ጥናቶች በውጭም በሀገር ውስጥም አማካሪዎች ተሰርተዋል። የሚጠብቁት እነኚህ ነገሮች እስከዛሬ ድረስ በሲቪል ሰርቪስ ኮሚሽን ስር ነበር እየሰራን ያለ ነው እና የደሞዝ scale ኡም ጥቅማ ጥቅሙ ከሲቪል ሰርቪስ ሕግ ጋር የተያያዘ ነው። ይሄ ደግሞ የሲቪል ሰርቪስ ደሞዝ scale እና ጥቅማ ጥቅሙ ጥቅማ ጥቅም አለው ብሎ መናገርም አይቻልም። ከመስሪያ ቤቱ ስራ ባህሪ ጋር በፍጹም አይስማማም። የሲቪል ሰርቪስ ኮሚሽን ከአገልግሎት ጋር የተያያዘ ነው። ስለዚህ የመስሪያ ቤቱን ባህሪ ሊያቅፍ አልቻለም። ለዚህ ነው ጥናት ያስፈለገው። የቱ ጋር ነው ያለው መስሪያ ቤቱ፣ የቱ ጋር ነው መታየት ያለበት? ይሄ ተጠና በአማካሪዎች በውጭም በሀገር ውስጥ። የውጭ አማካሪ ድርጅት መኬንዚ የሚባል አጠና፣ እኛ ያሳየነውን አሳየ። በተጨማሪ የሀገር ውስጥ ሌላ አማካሪ ድርጅት ደግሞ አጠና፣ እኛ በውስጥ ያጠናነውን ጥናት አረጋገጠ። ስለዚህ ይሄ ተቋም መደራጀት ያለበት በራሱ መልክ ነው። ክፍያ ስርዓቱ ያልተሻሻለ ፍልሰት የበዛበት ምክንያት የስራ ባህሪው financial ሆኖ ከባድ ሆኖ እያለ አገልግሎት ሰጪ ብቻ ተደርጎ በመያዙ አገልግሎትም ይሰጣል፣ እውነት ነው፣ ብቻ ግን አይደለም። ትልቅ እንቅስቃሴ ከዛ ጀርባ አለ። ስለዚህ ይሄን ለመለወጥ ለተቋሙም ለሰራተኛው አሁን አዋጁና ደንቡ ሲጸድቅ ሲተገበር የሚጠበቀው ይሄ የደሞዝ ክፍያውም ሆነ የጥቅማ ጥቅም ጉዳዩ ለውጥ ያመጣል ማለት ነው። በዛን ሰዓት ብቃት ያላቸው ሙያተኞችንም የማግኘት ስንጋብዝም የማግኘት እንዲሁ ደግሞ ፍልሰቱም የመቀነስ ሁኔታ ይኖራል ብለን ተስፋ እናደርጋለን። የጡረተኞች ክፍያ እንደሚያንስ ተቋሙ ይረዳል። መጠኑ አነስ ያለ ነው፣ በቂ ነው ብለን አንወስድም። ግን ደግሞ በእኛ እጅ ብቻ ያለ ስላልሆነ ከሌሎች የኢኮኖሚ ጉዳዮች ጋር ይያያዛል። ለምሳሌ ከመንግስት ሰራተኛ የጭማሪ ሁኔታ ጋር ከመሳሰሉ ጋር ስለሚያያዝ እሱ ላይ እንደዚህ ነው ብለን ለመናገር አዋጅም ስለማይፈቅድልን ያስቸግረናል። ግን ጥያቄው እኛ ጋርም አለ። እኛም እነሱን ሆነን ተገልጋዮቻችንን ሆነን በተቆርቋሪነት ስሜት እናቀርባለን። እሱም አብሮ የሚታይ ሊሆን ይችላል በቀጣይ ጊዜያቶች ማለት ነው።
የተከበራችሁ አድማጮቻችን፣ በዛሬው ማህበራዊ ዋስትና ዝግጅታችን የ2013 ዓ.ም. የ9 ወር እቅድ አፈጻጸም ላይ አተኩረን መረጃ ሰጠናችሁ። ተጨማሪ ማብራሪያ ከፈለጋችሁ ደግሞ በነጻ ስልክ መስመር 888 ወይም ደግሞ 0111232719 ወይም የመጨረሻውን 20 አድርጋችሁ ደውሉ። የዛሬውን በዚህ አበቃን። መልካም ቀን።